የብልጽግና ፓርቲ ውህደቱን ተከትሎ ለአመራሩ እየተሰጠ ያለው ስልጠና በፓርቲው ውስጥ የአስተሳሰብ አንድነት መፍጠርን ያለመ ነው ብሏል። የደቡብ ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊዋ ወይዘሮ ፋጤ ሱርሞሎ።
የድርጅት አንድነትና ዲሲፕሊን ለማጠናከር በድርጅታችን ውስጥ የአስተሳሰብና የተግባር አንድነትን ለመፍጠር እንዲሁም የአባላትን ልዩነት የሚፈታበት መንገድ ላይ በተለይ እንደ ሀገር ድርጅቱ ውህደት ከፈጸመ በኋላ የተለያዩ ስልጠናዎች ሲሰጡ የቆዩበት ሁኔታ ነው ያለው። ለውጡ የሚመራበት ፍኖተ ካርታ ላይ የመደመር እሳቤ ላይ ስልጠናዎች የተሰጡበት ሁኔታ ነው ያለው። በዚህም ለውጡ ላይ ከነበረባቸው ብዥታዎች መውጣት የቻሉበትና ለቀጣይ ተልእኮዎችም ጭምር ራሳቸውን ማዘጋጀት የቻሉበት ሁኔታ እንዳለም ለማየት ሞክሯል።
ይህ ሲሆን ታዲያ የሀገር ውስጥም ሆነ የውጭ ፈተናዎች የበዙበት ነበር ያሉት ወይዘሮ ፋጤ ለዚህም አመራሩ ያለበትን ቁመና መፈተሽ ይገባዋል ሲሉም ነው የገለጹት።
ይሄ ሲደረግ እንደ ሀገርም እንደ ክልልም በርካታ የውጭና የውስጥ ፈተናዎች የበዙበት ሁኔታ ነው ያለው። ሀገራችን ቀጣይ ወደ ብልጽግና ማማ ለመሻገር አልማ እየሰራች ያለችበት ሁኔታ አለ። ስለዚህ የሚመጡ ፈተናዎችን ሁሉ ወደ እድል ቀይሮ የሚተገብር አመራር መፍጠር የሚያስፈልግበት ሁኔታ ላይ ነው ያለ ነው። ስለዚህ የለውጥ አመራራችን በዚሁ ልክ በየጊዜው ያለበትን ቁመና እየፈተሹ ዝግጁ ማድረግ የሚጠይቅበት ሁኔታ ነው ያለው።
ሂደቱ ነባሩንም ሆነ አዲስ የሚመጡ አመራሮችን የሚያካትት እንደሆነ አውስቶም በክልል ደረጃ የተጀመረው የአመራሮች ስልጠና እስከ ቀበሌ መዋቅር ይሰጣል ብሏል። የደቡብ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊዋ ወይዘሮ ፋጤ ሱርሞሎ።
በዋነኛነት በፓርቲው የትኩረት አቅጣጫ ላይ focus አድርጎ ስልጠና የሚሰለጥኑበት፣ በተጨማሪ በወቅታዊ ሀገራዊና ክልላዊ ሁኔታችንም ላይ ስልጠና የሚወስዱበት ሁኔታ ነው ያለው ማለት ነው። ስለዚህ በክልል ማዕከል የተጀመረው ስልጠና ነገ ከመስከረም 5 ጀምሮ ሁሉም ጋር በሁሉም ዞን በሁሉም ልዩ ወረዳ የተወሰኑ አንድ ሁለት አካባቢዎች የጸጥታ ችግር መነሻ በማድረግ ከነሱ በስተቀር ሌሎቹ ወደ ስልጠና ከነገ ጀምሮ የሚገቡበት ሁኔታ ነው ያለው። ይሄ ስልጠና ሁለት ነገሮችን ታሳቢ ያደርጋል። አንዱ የተጀመረው የአመራር አቅም ግንባታ አጠናክረን የምንቀጥልበት ነው። ሁለተኛው አመራርና አባላቱን ለቀጣይ ተልዕኮ ዝግጁ የማድረግ ስራን ታሳቢ የሚያደርግ ነው ማለት ነው።